ቅድስት ቤተ ክርስቲያናችን
ሁላችሁም ኦርቶዶክሳውያን በዓለም ዙሪያ ላይ ያላችሁ ከእኛ ጎን እንድትቆሙ በእግዚአብሔር ስም እናሳስባለን።
ይዞታችን አንድም ነገር እንዲነካ አንፈልግም።
የህዝብ ድምፅ ይሰማ፣ ቤተ ክርስቲያን መበደሏን ሰምቶ ይህ ሁሉ ህዝብ መጥቷል።
እስከ ሞት ነው ለመግደል ነው ሙከራዎች የሚደረጉት። ኮሚሽነሩ እደፋሃለሁ ብሎ ቢሮ ውስጥ ሲዝትብኝ ነበር። በጣም ብዙ በገንዘብ አልቻሉም። በብዙ ቤት እንስጥ፣ መኪና እንስጥ፣ ሚሊዮነር እናድርግ።
ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በያላችሁበት ሰዓት አቆጣጠር እንደምን ዋላችሁ? ሰላምታ ይድረሳችሁ። በጠብቆት በመግቦት ያልተለየን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም እግዚአብሔር ይመስገን እያልን እግዚአብሔርን እናመስግን። በዛሬው ቪዲዮ
No, ንገረኛ። No, ልሰብክ ነው የወጣኸው? No, አይ ልሰብክ ነው የወጣኸው? ኢየሱስ ጌታ ነው የሚለውን ጥቅስ ንገረኝ፣ ንገሩኝ። አይ ኢየሱስ ጌታ ነው የሚለውን ጥቅስ ንገሩኝ። አይ ንገረኛ። ኢየሱስ ልሰብክ ነው የወጣኸው እኮ ንገረኝ። ኢየሱስ ጌታ ነው የሚለውን ንገረኝ። ለምን ታወጣልኛለህ? ጥላዎች መጽሐፍ ቅዱሳዊ ስለ ማርያም ከማውራት በፊት ስለ ኢየሱስ ታውቃለህ? ስለ ኢየሱስ ታውቃለህ ወይ? ለምን ስለ ማርያም ለማውራት ትቸኩላለህ? ስለ ኢየሱስ እናውራ እንጂ ስለ ድነት እናውራ። ስለ ድነት እናውራ። አይደለችም።
በትክክል።
ይኸው በጣም የሚገርማችሁ ነገር ማለት ነው እኛ ማርያም አምላካችን ነች ብለን አናምንም። እናንተ ግን የውሸት ማርያም አምላክ አይደለችም።
ለማርያም ሰግዳለህ?
እ?
ለማርያም ሰግዳለህ?
የክብር ስግደት ሰግዳለሁ።
ትሰግዳለህ? ትጸልያለህ ወደ እሷ?
አዎ።
ትጸልያለህ?
አድምጠኝ።
ችግርን ትሰማለች።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ። ለምን ስለ ድነት ልሰብክ ነው የመጣው? ቆይ ቆይ፣ ይሄ ወረቀት ለድነት ነው ያዘጋጀው። ይሄ ወረቀት የተዘጋጀው ለድነት ነው። ስለ ድነት ከኦርቶዶክስ ጋር ለምን አታወሩም?
እንደምትሰማ አንድ ጥቅስ ስጠኝ።
ለምን አታወሩም?
ማርያም ጸሎት እንደምትሰማ አንድ
ስለ ማርያም ከማውራታችሁ በፊት ስለ ኢየሱስ እናውራ።
አትሰማም።
ኢየሱስ ጌታ ነው፣ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ። ኦርቶዶክስ እንደዛ ነው የምትሰብከው። ይሄ መስቀል ታየዋለህ? ጌታ የተሰቀለበት ነው። አየህ፣ ይኸው ደሙ ትኩስ ነው ይላል። እስካሁን ድረስ ደሙ ትኩስ ነው ይላል። ጌታ የተሰቀለበት የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው። ስለ ማርያም ለምን ታወራለህ? ስለ ኢየሱስ አውራ እንጂ። ስለ ኢየሱስ አውሩ በእናታችሁ፣ ስለ ኢየሱስ ክርስቶስ። ይኸው የአምላኮች አምላክ ለሆነው ክርስቶስ፣ ለሐሰተኛው ክርስቶስ አንገዛም። እኛ እናንተ ለምትሰብኩት ለሐሰተኛው ክርስቶስ አንገዛም፣ አንገዛም። እኛ ለምንንበረከክለት የአምላኮች አምላክ የጌቶች ጌታ ለሆነው ስለ ማርያም ለምን ታወራለህ? መጀመሪያ ኢየሱስ ላይ እንግባባ። ኢየሱስን ልስበክልህ። መጀመሪያ ኢየሱስን ልስበክላችሁ።
ኢየሱስ አማላጅ እንደሆነ
አድምጠኝ። ኢየሱስ ክርስቶስ አማላጅ አይደለም። አሁንም እንናገራለን። በደንብ ቀረጸኝ አባቴ። የጌቶች ጌታ የአምላኮች አምላክ የንጉሶች ንጉስ ነው ኢየሱስ። እኛ ኦርቶዶክሶች ማርያም እናመልካለን ብለን አናምንም። እውነትም ሕይወትም ኢየሱስ ክርስቶስ ነው። ያ ማለት ክርስቶስ አማላጅ ነው ማለት አይደለም። አያችሁ፣ ጠላ ጠጥታል ይለኛል። ጠጥቶ የመጣው እሱ ስለሆነ ነው። አያችሁ፣
አባ ገብረ ኪዳን።
ስለ አባ ገብረ ኪዳን እያወራ ነው ወዳጆቼ። አያችሁ፣ በጣም ነው የሚያሳዝነው። በጣም ወደ እውነቱ መንገድ ኑ። ከማርቲን ሉተር አስተምሮ ውጡ። አያችሁ፣ ማርቲን ሉተር በ confession ኑ ላይ ማለት ነው ምን ብሏል መሰላችሁ? አምስቱን ሶላዎች ሽንት ቤት ሆኜ ነው የጻፍኩት ብሏል። ሽንት ቤት ሆኖ ቆይ፣ እሺ፣ ጴንጤ ልሁን ኩል አባ ጴንጤ ልሁን። ቆይ ቆይ ቆይ፣ ጴንጤ መሆን ብፈልግ የትኛው ጴንጤ ነው የምሆነው? 47,500 ናችሁ እኮ። By the way ስልኬን ሊነጥቁኝ ነበረ። ለመፈመስ አይደለም። እሺ አባ፣ የእውነተኛውን ጌታ እንመሰክራለን። የአምላኮች አምላክ የጌቶች ጌታ ክርስቶስ ነው። ኦርቶዶክሶች አንድም ማርያምን እናመልካለን ብለን አናምንም። እናንተ ግን የውሸት ወሬ የውሸት ወሬ፣ የውሸት ስብከት። እውነተኛውን ክርስቶስ ስበኩ። እሺ፣ እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ ስበክ። እውነተኛውን ኢየሱስ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው የሞተልህ። እሺ፣ በጣም ነው ማዝነው። በጣም በጣም። ወደ ኢየሱስ ተመለሽ እናቴ።
ወደ ኢየሱስ ክርስቶስ። መጽሐፍ ቅዱስ 66 ብቻ ነው አድርጎ ብሎ የሰጠሽ ማን ነው? ለምሳሌ ቆይ ቆይ፣ 66 ብቻ ነው ብሎ የሰጠ ማን ነው? መጽሐፍ ቅዱስ no, መጽሐፍ ቅዱስ 66 ብቻ ነው ብሎ የሰጠ ማን ነው? መልሱ፣ መልሱ፣ መልሱ። እንዲያሏ ነጠቁኝ፣ ስልክ ሊነጥቁኝ።
እባካችሁን ኦርቶዶክሳውያን ይሄንን የምትመለከቱ ለዚህች ቤተ ክርስቲያን ድምፅ ሁኑላት። ለዚህ ህዝብ፣ ለነኛ አባቶች፣ ለነኚህ እናቶች እዚህ ጋር ላሉት እባካችሁን ድምፅ ሁኑላቸው። ቤተ ክርስቲያን ተከፍታለች። ህጋዊ ይዞታዋ ሊነጠቅ ነው። ይሄንን የሚያደርጉት ባለስልጣናት ደግሞ ኦርቶዶክስ ጠል የሆኑ ናቸው። ኦርቶዶክስ ከመሰረቱ የሚጠሉ። እናም ይሄንን ቦታ ቆርጦ ለማን ሊሰጡ ወሰኑ? ለቃለ ሕይወት ቤተ ክርስቲያንና ሕይወት ቃል ለሚባሉ ለሁለት ቤተ እምነቶች ነው። ያሳዝናል። የቤተ ክርስቲያንን ወስዶ ለሌላ መስጠት። የመንግስት አካላት፣ የቤተ ክርስቲያን የበላይ አካላት ይሄን አድምጡልኝ። እነኛ አካላት ዓላማቸው ምንድን ነው? ለዘመናት ተዋዶ ተፋቅረው ያሉ እነኚህን ህዝቦችን እርስ በርስ ማጋጨት፣ ይሄ በዚህ አካባቢ ታስቧል። ነገ ሰኞ እዚህ ቦታ ላይ ከባድ ነገር ሊፈጠር ይችላል። በእኛ ይዞታ ላይ ያለውን ዛፍ እንቆርጣለን እያሉ ነው። ይዞታውንም አካለን ለራሳችን እንወስዳለን እያሉ ነው። በነፍሳችን ተወራርደን የምናመልካት ሃይማኖታችን ኦርቶዶክስ ተዋሕዶ ናት። ለዚች ሃይማኖት መሞት ከመኖር የሚተናነስ አይደለም። ይልቁንም በዚህ መስመር መሞት ጽድቅ ነውና ፍትህ ለቤተ ክርስቲያናችን። በነገው ዕለት እዚህ አካባቢ በሚፈጠረው ነገር ተጠያቂው የመጀመሪያው የቀበሌው ሊቀመንበር ነው። የመጀመሪያው የቀበሌው ሊቀመንበር ነው። ኦርቶዶክስን ከቃለ ሕይወት ለማጋጨት የሚሰራ ይሄ አካል አደብ ሊገዛ ይገባል። እዚህ ቦታ ላይ ያሉ ኦርቶዶክሳውያን እየተገረፉ፣ እየተመቱ፣ እየታሰሩ ይገኛሉ። እባካችሁን በዚህ ሰዓት የኢትዮጵያን እየመራ ያለው የብልጽግና መንግስት ነው። ይሄ ለብልጽግና መንግስት በተለይም እዚሁ ዳሞት ጋሌ ላይ ላሉት እንዲደርስ እፈልጋለሁ። አንታሰር፣ አንመታ፣ አንገረፍ። በእኛ ላይ የሚደርስ ነገር ሁሉ ይቁም። ይሄን ለማለት እንወዳለን። ፍትህ ለቅድስት ቤተ ክርስቲያናችን፣ ፍትህ ለቅዱስ ሩፋኤል ዳሞታ ላይ ለተተከለው እንላለን። እንግዲህ ይህንን የምትመለከቱ ኦርቶዶክሳውያን copy link፣ share፣ duet፣ repost በማድረግ ለብዙዎች አድርሱልኝ ይላለሁ። እግዚአብሔር ይስጥልን። እናመሰግናለን። ፍትህ ለቤተ ክርስቲያናችን።
የህዝብ ድምፅ ይሰማ፣ የህዝብ ድምፅ ይሰማ። ቤተ ክርስቲያን መበደሏን ሰምቶ ሁሉ ህዝብ መጥቷልና የህዝብ ድምፅ ይሰማ። የሐነዚ ማዘጋጃ ግፈኞች እንግዲህ ቤተ ክርስቲያንን ካላጠፋን የሚሉ ሰዎች ናቸውና እንግዲህ ቤተ ክርስቲያን ደግሞ እኛ በነፍስ እያለን ቤተ ክርስቲያን አጠፋም። የመላው ኦርቶዶክሳውያን ድምፅ ነው ይሄ እና ፍትህ ለቤተ ክርስቲያናችን እንላለን።
የተከበራችሁ ውድ ኦርቶዶክሳውያንና ይህንን የምትሰሙ ሁላችሁም ከከተማ ሁላችን ወደ ከ30 የሚበልጥ አባላትና ወጣቶች ተዋጥተን የመጣ ነው። ይህንን ሁላችሁም እየሰማችሁ ያላችሁ ትንሽ በቁጥርም አናሳ የሆኑ ምዕመናን ላይ በሌላ እምነት ውስጥ የማይሆን አግባብ ያልሆኑ ነገር እየሆነ ስለሆነ ሁላችሁም ይህንን እየሰሙና እያዩ ያላችሁ ውድ ኦርቶዶክሳውያን ጎናችሁ ላይ እንድትቆሙ፣ ይሄ ደግሞ የምትሰሙት ነገር እኛ አሁን እየተናገርን ያለው ነገር እኛ ደግሞ የሰማነው ነገር ሁሉም ደግሞ ትክክል ስላልሆነ ደግሞ ምዕመናኑ እጃችሁ ላይ ማረጋገጫ ወረቀት ይዞ ነው ያሉት። እነሱ ደግሞ በጉልበትም በስልጣንም እነሱን እናጠፋለን ብሎ ብዙ ነገር እያወጡ ነው ስለሆነ እናንተ ደግሞ ጎናችሁ እንድትሆኑ እንድታገዙልን በእውቀትም በብርም ሆነ እነሱ ጎን እንድትቆሙ ደግሞ ይሄ ነገር ትክክል ስላልሆነ ሁላችሁም ፊት ሁሉም ሰው እየጠየቀ ስለሆነ መላው ኦርቶዶክሳውያን እየሰሙ ያላችሁ ሁላችሁም ለኦርቶዶክሳውያን እዚች ጋር ያሉት ለጥቂቶች ጎን እንድትቆሙ ያልኩ ሁላችሁም ፊቲ እንድትሉ ፊቴ ለኦርቶዶክሳውያን እላለሁ።
እንግዲህ ጌትሽ ማሞ ሃይማኖቱን ቀየረ ተብሎ ሲነገር ነበር። ሃይማኖቱን ለምን ቀየረ? ገብቶት ነው ከፍቶት ነው? ምግቤን እየበላው ደልቶኝ ሲሉ በተዋህዶ ቤት ድሎት የለም፣ መከራ ነው። ሁሌ ክርስቲያን ስንሆን ምቾት የለም። ምክንያቱም የሰማዩን ቤት ለማውረስ ንስሐውን ገብተን ጾሙን፣ ጸሎቱን፣ ኪዳኑን፣ ሰዓታቱን፣ ማህሌቱን፣ ቅዳሴው ላይ ነው። ምንም ምቾት ነገር የለም። እነዚህን በዚህ መልኩ እንመለከታቸዋለን። የተዋህዶ ልጆች አትሸበሩ። በጣም የሚገርመው ነገር አንድ ታዋቂ ሰው ይፈልጉና፣ አዋቂ አላልኩም፣ ታዋቂ ሰዎችን ይፈልጋሉ። ከዛን በነፃ ዝውውርም ይሁን በከፍተኛ ዝውውር ወደዛ ሲወስዱ የተዋህዶ ቤት የተናጋ ይመስላችኋል። በአለት ላይ የጸናች ቤት ናት። በጣም የሚገርም ነገር የተዋህዷን ስሯን የነኳት ይመስላችኋል። በጣም የሚያሳዝነው ከቤቱ ከበረቱ ሰው መጥፋቱ ያሳዝናል። አንድም ነፍስ ለምን አይሆንም? ግን የተዋህዶን መሰረት የነኩ ነው የሚመስላቸው እነዚህ ሰዎች።
ታዋቂው ዘፋኝ ወደ ምንፍቅናው ጎራ መቀላቀሉን አስመልክቶ በመናፍቃኑ ቤት በጣም ዳንኪራ በዝቷልና ያንን ሀሳብ ለመስጠት ነው። ከዛ በፊት ግን ቪዲዮዎቼ በሙሉ shadow ban ውስጥ ገብተዋል። ምንም እይታ እያገኙ አይደለምና በቻላችሁት አቅም copy link አድርጋችሁ እንድትጀምሩ ጠይቃለሁኝ። አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም፣ ከኛ ወገንስ ቢሆኑ ከኛው ጋር ጸንተው በኖሩ ነበር ይላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለም ጌትሽ ማሞን ቀርቶ ሊቆች የነበሩት እነ አርዮስ፣ እነ ንስጥሮስ፣ እነ መቅዶኒዎስ እና ሌሎች አባቶች ተወግዘው ሲወጡ በጠፋች ነበረ። በነገራችን ላይ በጣም ብዙ ታዋቂ ሰዎች ወደ ምንፍቅናው አዳራሽ የሚሄዱት የመጀመሪያዎቹ ሀሳቦች ጾም መጾም፣ ጸሎት፣ ስግደት ሲከብዳቸው ይሄዳሉ። ሌላው ከተቃራኒ ጾታ ጋር የስጋ ፍላጎትን መፈጸም ስለማይችሉ ሕጉ ጥብቅ ስለሆነ በእነዚህ ምክንያቶች ይሄዳሉ። ሌላው የተለያዩ ሱሶችን እንዲተዉ ሲነገራቸው ከትክክለኛው እናት ሃይማኖት ያፈነግጣሉ። በኦርቶዶክስ ቤተክርስቲያን መንፈስ ወረደብኝ እያሉ መጮህ፣ መንፈራገጥና መንከባለል፣ ነቢይ ነኝ እያሉ የሚያጭበረብር ሐሰተኛ ወሮበላ በፍጹም የለባትም። ሁሉ በሕግ በቀኖና የታጠረ በጽኑ አለት ላይ የታነጸ አምልኮ ብቻ የሚፈጸምባት ቅድስት ቤተ ክርስቲያን ነች። ስለዚህ ለነጌትሽ ማሞ አይነቶቹ ሰዎች ይቺ ቤተ ክርስቲያን አትመችም። የስገለግ ፍላጎት የሚፈጸምባት አይደለችም። ጾም፣ ጸሎቱ፣ ስግደቱ እንዳለ ሆኖ ማህሌቱ፣ ሰዓታቱ፣ ኪዳኑ፣ ቅዳሴው ሁሉ ለእንደናንተ አይነት ሰዎች በጣም ከባድ ስለሆነ እውነት ነው። የስጋ ፍላጎታችሁን ወደምትፈጽሙበት ቦታ መሄዳችሁ ትክክለኛ ውሳኔ ነው። ውሳኔህን እናከብራለን። ስለዚህ የሄድክበትን መንገድ ጨርቅ ያርግልህ። ኦርቶዶክስ ግን ለዘላለሙ ግን ጸንታ ትኖር።